ሰላም ሰላም፣ በዛሬው ቪዲዮ ሶስት ተፈላጊ የቤት መረጃዎችን ይዤላችሁ መጥቻለሁ። በዚሁ መሰረት ሁለተኛና ሶስተኛ floor ላይ የሚገኙ document ያሟሉ ካርታ ያላቸው አፓርትመንቶችን ይዤላችሁ መጥቻለሁ። በሁለተኛ ደረጃ ደግሞ በድጋሚ በላፍቶ site ላይ በጨረታ የተገኙ ቤቶች ከባለፈው ቪዲዮ የቀጠለ መረጃ ይዤላችሁ መጥቻለሁ። በሶስተኛ ደረጃ ደግሞ የምናየው ባለ ሶስት መኝታ ሆነው 40/60 ኮንዶሚኒየም ላይ የሚገኙ በተለያየ ዋጋ እነሱንም ቤቶች የተመለከተ መረጃ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ከተከታተላችሁት አንድ ወሳኝ ቦነስ መረጃ ይኖረኛል። መልካም ቆይታ ይሆንላችሁ። እሺ ተመልካቾች፣ በመጀመሪያ የምናየው አፓርትመንቶቹን የተመለከተ መረጃ ይሆናል። እነዚህ አፓርትመንቶች እንደነገርኳችሁ ሁለተኛና ሶስተኛ floor ላይ የሚገኙ document ያሟሉ ባለ ሶስት መኝታ አፓርትመንቶችን ነው ይዤላችሁ የመጣሁት። እነዚህ አፓርትመንቶች የሚገኙት በሰሚት፣ በሲኤምሲ ሰንሻይን እና ፀሐይ ሪል ስቴት building ውስጥ ነው የሚገኙት። ሰሚት ከሚገኙ አፓርትመንት ስንጀምር 110 ካሬ ሜትር ስፋት አለው። ሶስተኛ floor ላይ ነው የሚገኘው። Finishing ኡ በጥሩ ሁኔታ የተሰራ አፓርትመንት ነው። የዚህ አፓርትመንት መሸጫ ዋጋው 12 ሚሊዮን 500 ሺህ ብር ነው። በ cash ወይም ደግሞ በባንክ መግዛት ይቻላል። ይህን አፓርትመንት ሰሚት ነው የሚገኘው። ዋጋው 12 ሚሊዮን 500 ሺህ ብር ነው። ሁለተኛው አፓርትመንት ሲኤምሲ ሰንሻይን ባድሜ ሰፈር የሚገኝ ነው። 159 ካሬ ሜትር ስፋት አለው። ባለ ሶስት መኝታ ሁለት bathroom ያለውና ሁለተኛ floor ላይ የሚገኝ ነው። Compound ውስጥ ያለ ለመኖሪያ ምቹ አካባቢ ላይ የሚገኝ አፓርትመንት ነው። ይህም በተመሳሳይ finishing ኡ በጥሩ ሁኔታ ያለቀ አፓርትመንት ነው። የዚህ አፓርትመንት መሸጫ ዋጋው 13 ሚሊዮን 500 ሺህ ብር ነው። በሶስተኛነት የምናገኘው አፓርትመንት ፀሐይ ሪል ስቴት ግቢ ውስጥ ያለ አፓርትመንት ነው። ባለ ሁለት መኝታ ሆኖ ተጨማሪ የሰራተኛ ያለው 114 ካሬ ሜትር ስፋት አለው። ሁለተኛ floor ላይ ነው የሚገኘው። ይሄ አፓርትመንት የሚሸጥበት ዋጋ 16 ሚሊዮን 500 ሺህ ብር ነው። በነገራችን ላይ ሶስቱም አፓርትመንቶች ዋጋቸው ላይ ድርድር አላቸው። ዋጋቸው የተለያየበት ዋነኛው ምክንያት ከሚገኙበት location፣ ከሚያሟሉት የ compound facility እና አፓርትመንት amenities አንጻር ነው ዋጋቸው የተለያየ ሊሆን የቻለው። እነዚህ አፓርትመንቶች በነገራችን ላይ ሶስቱም ዋጋቸው ላይ ድርድር ያላቸው አፓርትመንቶች ናቸው። ተመልሰን መጥተናል ቤተሰቦች። በቀጥታ ወደ ሁለተኛው ርዕሰ ጉዳያችን ስናልፍ ባለ ሶስት መኝታ 40/60 ኮንዶሚኒየም ቤቶችን እናገኛለን። እነዚህ ቤቶች በሶስት የተለያየ site ላይ የሚገኙ ቤቶች ናቸው። ወደ መጀመሪያው 40/60 ባለ ሶስት መኝታ ቤት ስናልፍ ቤቱ የሚገኝበት ቦታ አያት 49 የሚባለው ቦታ ላይ ነው። ወይም ደግሞ አያት 1 site 2 የሚባለው ቦታ ሶስተኛ ፎቅ ላይ የሚገኝና እድሳቱ በምስሉ ላይ እንደምትመለከቱት በጥሩ ሁኔታ የተሰራ እዳ ሙሉ ለሙሉ ዘግቶ ካርታ የያዘ ቤት ነው ይዤላችሁ የመጣሁት። የሚገኝበት floor ሶስተኛ ፎቅ ላይ ነው የሚገኘው። ባለ ሶስት መኝታ ነው። የዚህ 40/60 ባለ ሶስት መኝታ መሸጫ ዋጋ 8 ሚሊዮን 700 ሺህ ብር ነው። ድርድር ያለው ቤት ነው። በሁለተኛ ደረጃ የምናየው ባለ ሶስት መኝታ 40/60 ኮንዶሚኒየም ቤት የሚገኝበት ቦታ አያት 2 site 4 ውሃ ታንከር ጋር የሚገኘው site ላይ ነው ይዤላችሁ የመጣሁት። ይሄ ቤት 105 ካሬ ሜትር ስፋት አለው። ስድስተኛ ፎቅ ላይ ነው የሚገኘው። እዳ ሙሉ ለሙሉ የዘጋ ቤት ነው። እድሳት አልታደሰም፣ ባለበት ነው የሚሸጠው። የዚህ ቤት መሸጫ ዋጋ 6 ሚሊዮን 500 ሺህ ብር ነው። በሶስተኛ ደረጃ የምናየው ባለ ሶስት መኝታ 40/60 ኮንዶሚኒየም ቤት የሚገኝበት ቦታ አያት በሻል የሚባለው ቦታ ላይ ነው። 105 ካሬ ሜትር ስፋት አለው። ስድስተኛ ፎቅ ላይ ነው የሚገኘው። እዳ ዘግቶ ካርታ የያዘ ቤት ነው። እድሳት አልታደሰም። የዚህ ቤት መሸጫ ዋጋው 5 ሚሊዮን 500 ሺህ ብር ነው። ሶስቱም ቤቶች ድርድር ያላቸው ቤቶች ናቸው። ወደ ሶስተኛው ርዕሰ ጉዳያችን ስናልፍ በላፍቶ site የሚገኙ በጨረታ የተገኙ ቤቶችን ይመለከታል። እዚህ site ላይ በተመሳሳይ ሶስት ቤቶችን ነው ይዤላችሁ የመጣሁት። ሶስቱም ባለአንድ መኝታ ቤቶች ናቸው። በተለያየ floor ላይ የሚገኙ ናቸው። ወደ መጀመሪያው ቤት ስናልፍ 50 ካሬ ሜትር ስፋት ያለው እና አራተኛ floor ላይ የሚገኝ ቤት እናገኛለን። በካሬ ያሸነፈበት ዋጋ 59,919 ብር ነው። ለእጁ 100 ሺህ ብር ይፈልጋል። ለመንግስት የሚከፈለው 100% ክፍያ ይሆናል። የቤቱ ጠቅላላ ዋጋ 3 ሚሊዮን 30 ሺህ ብር ነው። በሁለተኛነት የምናየው ደግሞ በተመሳሳይ አራተኛ ፎቅ ላይ የሚገኝ ሆኖ 55 ካሬ ሜትር ስፋት ያለው ቤት ይሆናል። በካሬ ያሸነፈበት ዋጋ 55,919 ብር ነው። ለእጁ 200 ሺህ ብር ይፈልጋል። ለመንግስት 100% ክፍያ የሚከፈል ነው። የዚህ ቤት ጠቅላላ ዋጋ 3 ሚሊዮን 97 ሺህ ብር ነው። በሶስተኛነት የምናየው ደግሞ 62 ካሬ ሜትር ስፋት ያለውና ground floor ላይ የሚገኝ ቤት ይሆናል። በካሬ ያሸነፈበት ዋጋ 57,333 ብር ነው። የቤቱ አጠቃላይ ዋጋ 3 ሚሊዮን 800 ሺህ ብር ነው። ውድ ተመልካቾቼ፣ ለዛሬ ይዤላችሁ ወደ መጣሁት የቦነስ መረጃ ከማለፌ በፊት አንድ ነገር ላስታውሳችሁ። መሸጥ የምትፈልጉት ማንኛውም document ያለው ንብረት ካለ፣ በተለይ አፓርትመንት፣ ቪላ፣ ኮንዶሚኒየም፣ የንግድ ሱቅና ቦታ ካላችሁ በዚህ በ screen ላይ በምታዩት ስልክ ቁጥር ብትልኩልኝ መልሼ ወደ እናንተው ወደ ብዙሃኑ በማቅረብ በቀጥታ ከገዢ ጋር እንድትገናኙ ማድረግ እችላለሁ። ታዲያ ሙሉ መረጃውን ወይም document ኡን በቴሌግራም attach ማድረጋችሁን አትርሱ። እሺ፣ ወደ ዛሬው የቦነስ መረጃችን ስናልፍ 72 ካሬ ሜትር ባለ ሁለት መኝታ 40/60 ኮንዶሚኒየም ቤት ነው የምናገኘው። ይሄ ቤት እድሳቱ ሙሉ ለሙሉ የታደሰ፣ እዳ የዘጋ፣ ካርታ የያዘ ቤት ነው። የሚገኝበት ቦታ ደግሞ ውሃ ታንከር site ላይ ነው የሚገኘው። Basement ኡ ላይ parking አለው። ሁሉ መሰረተ ልማት የተሟላለት ነው። ውሃና መብራት ገብቶለታል። ወዲያው on hand 16 ሺህ ብር መከራየት የሚችል ቤት ነው። Basement ምስሉ ላይ እንደምታዩት basement ኡ ላይ parking አለው። በጥሩ ሁኔታ finishing ኡ የተሰራ ቤት ነው። የዚህ ቤት መሸጫ ዋጋው 5 ሚሊዮን 300 ሺህ ብር ነው። ድርድር ያለው ቤት ነው። ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት መረጃ ስላጠናቀቅኩ አሁን ተራው የእናንተ ነው። የተሰማችሁን ወይም ያላችሁን ማንኛውም አስተያየት comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። በተጨማሪም በዚህ ቻናል ላይ በርካታ የሚሸጡ ንብረቶች በትኩስ በትኩሱ የሚቀርቡበት ስለሆነና እናንተም በአማራጭ የምትፈልጉትን በማወዳደርና በማመዛዘን የራሳችሁ የምታደርጉበት ባለብዙ ምርጫ ቻናል ስለሆነ subscribe በማድረግ ቤተሰባዊነታችን እንዲቀጥል እያሳሰብኩ እኔ እዚህ ላይ እሰናበታለሁ። በቀጣይ ቪዲዮ እስከምንገናኝ
ሰላም።